ፈረስ ለጌታው ላሳዳሪው ማለት ነው፣ ላሳዳሪው አመስጋኝ ያመሰግናል። በተግባር ነው ማመስገኑ። አላህ እንዲህ ይለናል፣ የሰው ልጅ ለጌታ አመስጋኝ አይደለም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ ሱረቱ ነሕል ምዕራፍ 16 ቁጥር 18። የጌታን ጸጋ ቆጥራችሁ አትዘልቁትም እኮ ነው የሚለው። አይደለም አመስግናችሁ ይቀራል። ማመስገንማ ተወው፣ ቆጥራ እንኳን አጨርሰው። ለዛ ነው ሱረቱል ሙልክ ምዕራፍ 67 ቁጥር 23 ላይ ቁል በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሰሉ አለ ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ። ይህ ውብ የሆነው እኮ ቃል የወረደው በነቢዩ ልብ ላይ ነው ዓለይሂ ሰላቱ ወሰላም። ቁል ብለህ በላቸው፣ ቁል ሁወ አለዚ አንሸአኩም ወጀዐለ ለኩም ሰምዕ ወልአብሳር ወልአፍኢዳ ቀሊለን ማ ተሽኩሩን። በላቸው ቁል ሁወ አለዚ አንሸአኩም፣ አንሸአኩም ቢማና ኸለቀኩም። ሁለተኛው ትርጉም አንሸአኩም የሚወደው አንሸአኩም ማለት እርሱ ነው እኮ እናንተን matured ያደረጋችሁ ያሳደጋችሁ። ትናንትማ በልጅነት እሳት ካልያዝኩ ብለህ ያዙ ልቀቁኝ ስትል ነበር። እሳት እንኳን እንደሚያቃጥል አታውቅም። አሁን ግን አድገህ እውነትን ከሐሰት ክፉን ከደግ መለየት ችለሃል። ማን ያሳደገ? አላህ ነው ያሳደገ። እሱ ነው ያሳደጋችሁ matured ያደረጋችሁ በላቸው። ወጀዐለ ለኩም ሰምዐ መስሚያ ጆሮን አደረገ፣ ወልአብሳር መመልከቻ አይንን፣ ወልአፍኢዳ ማስተዋያን ልቦና፣ ቀሊለን ማ ተሽኩሩን ሓለ ከውኒኩም ቂለቱ ሽኩር። ሁኔታችሁ ግን ሲታይ በጣም ጥቂት ነው የምታመሰግኑት ካመሰገናችሁ እንኳን። ኢብሊስ ምን አለ ሱረቱል አራፍ ላይ? ወላ ተጅዱ አክተረሁም ሻኪሪን፣ አብዛኞቹን እነዚህ ያከበርካቸው ባሮችን አመስጋኝ ሆኖ አታገኛቸውም አለ። ለዛ ነው ሱለይማን ዓለይሂ ሰላም ሱረቱ ነምል ምዕራፍ 27 ላይ ረቢ አውዝዕኒ አን አሽኩረ ኒዕመተከ ለቲ አንዐምተ ዐለየ ወዐላ ዋሊደየ ይላል። ጌታዬ ሆይ በእኔም ሆነ በቤተሰቦቼ ላይ የዋልከውን በወላጆቼ ላይ የዋልከውን ውለታ የማመሰግንበትን የማመስገንን ስሜት በልቤ ውስጥ አኑርልኝ ይላል። ብዙዎቻችን አላህን የማመስገን ስሜት ከልባችን ተነጥቋል። ማመስገን በቃልም ማመስገን በተግባር ነው። ሰው ለጌታው አመስጋኝ መሆን አለበት። ፈረስ ለጌታው ማን ነው? ላሳዳሪው አመስጋኝ ነው። ፈረስ አሳዳሪው በጨለማ ውስጥ ቢወስደው ለመሄድ ዝግጁ ነው። ቁልቁል ቢወርድ፣ ዳገት ቢወጣ፣ በወንዝ ቢያልፍ ችግር የለበትም። መርሃባ ነው ፈረስ። የኛ እስትስላም የት አለ? ለአላህ ራስን አሳልፎ መስጠት። ሰው ግን ለአላህ ራሱን አሳልፎ መስጠት አልቻለም። ከሰጠም አንዳንድ ጊዜ በከፊል ነው የሚሰጠው፣ በከፊል ነው የሚሰጠው። ፈረስ እኮ ለአሳዳሪው ታዛዥ ነው። የእናንተ ታዛዥነት የት አለ እያለ ነው አላህ። የት አለ ታዛዥነቱ? አዎ በአንደበታችሁ ሱረቱል አንዓም ምዕራፍ 6 ቁጥር 123 ላይ ያለውን ቃል ሁላችንም እንላለን። ቁል ኢነ ሰላቲ ወኑስኪ ወማሕያያ ወመማቲ ሊላሂ ረቢል ዓለሚን። ምን እንላለን? ስግደታችን፣ መስዋዕታችን፣ ህይወታችን፣ ሞታችን የማን ነው እንላለን? የአላህ ነው። አንደበት ብቻ ነው ያለው። ተግባሩስ? ለጌታችሁ እጃችሁን ስጡ። ጌታ በእኛ ህይወት ውስጥ አስቸጋሪ የሆኑ ነገሮችን ለእኛ በእኛ ጌታ አስቸጋሪ የሚመስሉ ነገሮች ሊመጡ ይችላሉ። ከቤተሰብ በጣም የምትወደው ሰው ሊታመም ይችላል። አንዳንድ ጊዜ ድህነት አለንጋውን ልታሳርፍብን ትችላለች። በጣም የምንወዳቸው ሰዎች በህይወት ተነጥቀው ወደ ጌታ ዘንድ ሄደው ሊሆን ይችላል። በጣም የምንወደው ሰው ከዚህ ዓለም ተለይቶብን ሊሆን ይችላል። ትዳር እምቢ ብሎ ሊሆን ይችላል። ትዳር ይዘው ልጅ እምቢ ብሏቸው ሊሆን ይችላል። አላህ ልጅ ይስጣቸው። አሜን በሉ። በዚህ ሁሉ የህይወት ጨለማ ውስጥ ብዙ የህይወት ፈተናዎች አሉ። ሰው በፈተና ያልፍ ዘንዳ ግድ ነው። በፈተና ውስጥ ሁሉ ሲያልፉ ጨለማ ነው። አንዳንድ ጊዜ ህይወት ጨለማ ሆኖ ባያውቅም ተቸግረህ የምትሄድበት ቦታ አታውቅም። ስራ አጥተህ ተንገላተህ አታውቅም። ሁሉ ነገር ጨለማ የሆነበት ጊዜ የለም። ፈረስ ጨለማ ውስጥ እንኳን አሳዳሪው ቢያስገባው ለሱ ታማኝ ነው። ለፈረስ ጠዋትና ማታ ጌታውን በመታዘዝ ማነው አሳዳሪውን በመታዘዝ ረገድ ላይ ልዩነት የለውም። ሰውስ ችግር ሲገጥማችሁ አለቃቃሽ ናችሁ ወይንስ ልክ እንደ ፈረስ ምንም አይነት ችግር አላህ ቢያመጣ بل الله فاعبد وكن من الشاكرين ብሏልና ጌታዬን እገዛዋለሁኝ እሱን አመሰግነዋለሁኝ። እኔ እኮ የሌለኝ ነገርና የሰጠኝ ነገር ሲነጻጸር የሰጠኝ ነገር ከሌለኝ ነገር ይበልጣል። መስማት መቻሌ፣ ማየት መቻሌ፣ ጤና ማግኘቴ በራሱ ትልቅ ሀብት ነው፣ ትልቅ ጸጋ ነው። አመስጋኝ ባሪያ ሊሆን ይገባል። لك الحمد ربي حتى ترضى፣ لك الحمد ربي إذا رضيت፣ لك الحمد ربي بعد الرضا የምትል ከሆነ ከአንደበትህ አንተ እውነተኛ ሙእሚን። ስለዚህ ሙስሊም በየትኛውም ችግር ውስጥ ቢያልፍ ለጌታው ምን መሆን አለበት? ሁል ጊዜ ታዛዥ መሆን አለበት። ሲደላን ብቻ የምንታዘዝማ ከሆነ አስቸጋሪ ነው። ሲመቸንማ ከሆነ ጥቅመኞች ነን ማለት ነው። አያችሁ ቁርአን ስለ ፈረስ ያወራን አጀንዳ ፈረስ መስሎሃል አንተ። No ወይ ስለ አንተ ነው፣ ስለ እኔ ነው። የሚገርም ነው የቁርአን አቀራረብ። إن الإنسان لربه لكنود። የሚገርመው وإنه على ذلك لشهيد። وإنه جملة توكيد there is no doubt about it፣ ቅንጣት ታክል ጥርጥር የለውም። ለዚህ ደግሞ ሰው ራሱ ሕያው ምስክር ነው ይላል። ማንንም ምስክር አልጠራም አለ አላህ። إن الإنسان لربه لكنود ደግሞ ማንም ማስረጃ ማቅረብ አያስፈልግም። መላክም አይጠሩ፣ ማንም አይጠራም። وإنه ራሱ የሰው ልጅ ማን ነው? وإنه على ذلك شهيد ነው፣ በራሱ ላይ መስካሪ ነው። ይሄ እቺ አያት very powerful psychological አስተምሮ ነው። የሚገርም የሆነ ስነ ልቦናዊ አስተምሮት ነው የምትሰጠን። ሰው ለጌታው ታማኝ ነው ወይስ አይደለም? አመስጋኝ ነው ወይስ አይደለም? ታዛዥ ነው ወይስ አይደለም የሚለውን ራሱ ያውቀዋል። እኔ ቁርአን ውስጥ በጣም የሚያምረኝ አያቶች እንደዚህ አይነት አያቶች ናቸው። ምን እያሉ እንደሆነ ታውቃለህ? ራስን አዳምጠው። ቁርአን ራሳችሁን አዳምጡ ይላል። ራሳችሁን አዳምጡ። ራሱን ያዳመጠ ሰው ስኬታማ ይሆናል። ራስን ማዳመጥ ስኬት ላይ ያደርሳል። ወኢነሁ ዐላ ዛሊከ ለሸሂድ። ሰው ራሱ ምስክር ነው። ለዚህ ህይወታችሁን እዩት። የቆማችሁበትን መሬት ምን አይነት መሬት ላይ ነው የቆምኩት ብላችሁ እዩት። እስኪ ራሳችሁን ከረመዳን በኋላ ፈትኑት። እራሳችሁ በእናንተ ላይ ምስክር ናችሁ። ከላ በሊል ኢንሳኒ ዐላ ነፍሲሂ በሲራ ነው እኮ የሚለው አላህ። የሰው ልጅ በራሱ ህይወት ላይ በሲራ ነው ይላል። በሲራ full vision ነው ያለው ይላል። ልክ እንደዚህ ካሜራ ፊት ለፊት እንደተደቀነ full vision ነው ያለው፣ ሙሉ እይታ አለው። ራስን በደንብ ነው የምታውቀው። የሰው ልጅ ታዲያ ለጌታው ታማኝ እንዳይሆን ያደረገው ምንድን ነው ካልክ፣ وإنه لحب الخير لشديد። ቁልፉ ይሄ ነው። የሰው ልጅ ገንዘብን በማፍቀር ረገድ ላይ፣ መዋለ ንዋይን በማፍቀር ረገድ ላይ የበረታ ስሜት አለው ይላል። ስለዚህ አያ ትንሽ መነጋገር ያስፈልጋል። ይህንን አያ ስናገር ገንዘብ አያስፈልግም ማለት አይደለም። ዲናችን ውብ ነው በጣም። ገንዘብ የዚህ ዱንያ ውብ የሆነ መጌጫ ነው ይላል ቁርአን። ገንዘብ ኃጢአት ነው አይልም። የዚህ ዱንያ መጌጫ ከሆኑ ነገሮች መካከል አንዱ ገንዘብ ነው። እኔ አይደለም ቁርአን ነው የሚለው። ታዲያ እንዴት ታስታርቃለህ ልትሉኝ ነው? ከዚህ ጋር እንመጣበታለን። ሱረቱ ካፍ ምዕራፍ 18 ቁጥር 45 ላይ المال والبنون زينة الحياة الدنيا፣ ገንዘብና ልጆች የዚህ ዓለም መጌጫ ናቸው ይላል። ገንዘብና ልጆች ግን والباقيات الصالحات خير عند ربك ثوابا وخير عملا፣ ጌታ ዘንድ ግን ዘላለማዊ ሆኖ የሚቆየው በጣም የተሻለ የሆነው መልካም ስራ ነው። ያ ማለት ገንዘብ ራሱ ለመልካም ስራ ካልተጠቀምክበት ትርጉም የለውም። ገንዘብ እኮ ቢኖራችሁ ቆንጆ ቆንጆ መስጂድ ትገነቡልናላችሁ ኢንሻአላህ። ምን ነው ታስቆጡኝ ነው? እኔ ደግሞ እየመጣሁ ወልዓዲያትን አስተምራለሁ። ኢንሻአላህ። አያችሁ፣ ገንዘብ ዲንን ይነስራል።
ገንዘብ ጥቅም ያለው ነገር ግን ኢስላም የከለከለው ምንድን ነው? ገንዘብን የሚያመልኩት ሰዎች አሉ። ለገንዘብ ብሎ የማያደርገው ነገር የለም። የማያደርገው ነገር የለም። የማይፈነቅለው ድንጋይ የለም። የገዛ ወንድሙን እሱን ገሎት ንብረቱን ሁሉ ቢቆጣጠረው ደስተኛ ነው። እስልምና ስለ ገንዘብ ያስጠነቀቀን ገንዘብን በልባችሁ ጣዖት አታድርጉት። ገንዘብን በልብ ውስጥ ጣዖት ማድረግ ምን ማለት መሰለህ? ከጠዋት ጀምሮ እስከ ማታ ድረስ በስራ ተጠምደዋል። ለሰላት እንኳን ጊዜ የላቸው። ከዛ በኋላ ስትጠይቋቸው ምን ይላሉ? እኛ እኮ ስራ ስለምንወድ ነው ይለዋል። ውሸቱን ነው። ስራ ስለሚወድ አይደለም። ከኛ ውስጥ መድከም የሚፈልግ ሰው አለ? የሚወድ አለ እንዴ መድከም? እንደው አላህ እንደው በዱንያም በአኺራም ልፋት አያገኘን። መድከም ማን ይፈልጋል? ቀንም ሙሉ ከጠዋት እስከ ማታ ሰላቱን ላይ የለም። ስራ እየተሰራ ስራ ስለምወድ ነው የምትለኝ ወኢነሁ ሊሁብ ኸይሪ ሱረቱል አዲያት እያለማ ማንም አይሸውደንም። ተው እንጂ አይሆንም። አስተካክሉ። ስለ ገንዘብ ያላችሁን አመለካከት አስተካክሉ። ስንቶች ናቸው ስልጣን የነበራቸው ኃይል የነበራቸው ማንም አይደፍራቸውም የተባሉ ዛሬ የት እንዳሉ አይታወቅም። ስንቶች ናቸው በጣም ባለ ሀብት የነበሩ ሰዎች ዛሬ ከመቃብር በታች ናቸው። ቁል ብለህ በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሱመ ኢላ ረቢኩም ቱርጃዑን በላቸው። በእናንተ ላይ ሞት ይፈራል። ማይክ ሰላም እቺ ናት። እሺ ሩኳ ሞቶ ነው ባትሪ ሞተች። ሞት እኮ ነው ባትሪ ይሰማል ማለት ነው። የድንጋይ እንዴት ነው? እሺ ሰዓት አለ። እሺ አዎ ሱረቱ ሰጅዳ ምዕራፍ 32 ቁጥር 11 በላቸው የተወፋኩም መለኩል መውት الذي وكل بكم በእያንዳንዳችሁ ላይ የተወከለው መለኩል መውት የተወፋኩም አንድ ሳያስቀር ሩሃችሁን ይወስዳል። ثم إلى ربكم ترجعون ከዛ መመለሻችሁ ወደ ጌታ ዘንድ ነው። ከማ በደአኩም ተዑዱን ይላል ሱረቱል አዕራፍ። እርቃናችሁን እንደጀመራችሁ ወደ ጌታ የምትመለሱት እርቃናችሁን ነው። ይዘነው የምንሄደው ነገር የለም። ወኢነሁ ሊሁቢ ኸይሪ ለሸዲድ። ስለዚህ እንደዚህ አይነት የቁርአን አያቶች እኛ የምንመዘንበት መነጽር ናቸው፣ መስታወት ናቸው። ቁጭ ታደርግና ሱረቱል አዲያትን ራስን check check ማድረግ ነው፣ ራስን ማየት ነው። አለሁበት እዚህ ውስጥ ወይስ እንዴት ነው? ከዛ በኋላ وإنه لحب الخير لشديد አለና ገንዘብን በጣም ማፍቀር አደጋ እንዳለው ሊያሳየን ወዲያውኑ ስለ ሌላ አጀንዳ ያወራናል።
ማሻአላህ ኡስታዝ ተቆርጠ ይቅርታ እያልኩ ኮድ ቁጥር 64 157 የቤት መኪና መንገድ ዘግተሃልና እንድታነሳልን የሚል መልእክት ከዚህ ጋር አለ። 64 157 የቤት መኪና መንገድ ዘግቷልና ከመንገድ ላይ አንሱልን እያሉ ነው።
ሽክራን። ምን ነበር? ስለምን ነበር ያወራው ነበር? ስለ ሞት። እሺ አለቀቀንም እንዴ ሞት? አሁንም እኔ እኮ ሌላ ርዕስ ውስጥ የገቡ መስሎኝ ነበር። እሺ አሁን ስለ ገንዘብ ነገረንና ወዲያውኑ የዱንያ ፍቅርን ከልባችን ነጥቆ የሚያወጣውን አንድ ነገር አነሳ። አፈላ ያዕለሙ ኢዛ ቡዕሲረ ማ ፊል ቁቡር። ሰው አያውቅም አይረዳም እንዴ? አይገነዘብም እንዴ? አያስተውልም እንዴ? ምን ኢዛ ቡዕሲረ ማ ፊል ቁቡር። በጣም ነው የምወደው ቡዕሲረ ማ ፊል ቁቡር፣ ከመቃብር ቡዕሲረ በሆነ ጊዜ ይላል። በዐሰረ ምን ማለት ነው? በሴቶች ምሳሌ እንስጣ። ወርቋ የጠፋባት ሴት መሳቢያ ውስጥ ነው ያለው። ሁሉም መሳቢያ ተፈልጓል። በእጇ እየዳባበሰች ፈልጋለች፣ አልተገኘም። ያልተፈለገበት ቦታ የለም። መጨረሻ ላይ ተናደደች።
መሳቢያውን እንዳለ ጎትታ ወጣችሁና ዘርግፍ አድርጋ የት አለ ወርቄ ብላ መፈለግ ባዕሰረ ይባላል። ምን ይባላል? ባዕሰረ። አፈላ ያዕለሙ ኢዛ ቡዕሲረ ማ ፊል ቁቡር፣ ምድር መቃብር የያዘችውን ፍጥረት ሰውን ቡዕሲረ ማ ፊል ቁቡር አውጥታ ውጭ ነው የምትዘረግፈው። ያ ቀን በሚፈጠርበት ጊዜ ሰው አያውቅም እንዴ? ጉዞአችሁ ወደ መቃብር ነው፣ መመለሻችሁ ثم إلى ربكم ترجعون ነው። ከፈረስ የበለጠ ማንነት ሊኖራችሁ ይገባል። ሰው የላቀ ፍጡር ነው። አፈላ ያዕለሙ ኢዛ ቡዕሲረ ማ ፊል ቁቡር። ታዲያ ከመቃብር ብንቀሰቀስ በዚህ መልኩ ምን ይከሰታል? ወሑሲለ ማ ፊ ሱዱር። ሁሲለን ደግሞ ሰው ወደው በጣም ሁሲለ ማ ፊ ሱዱር እንዴት ላስረዳችሁ መሰለህ? ደረቶች ሁሲለ ማ ፊ ሱዱር፣ ሁሲለ ማ ፊ ሱዱር ለማስረዳት ጾመኞች ናችሁ። እኔም ጾመኛ ነኝ። By the way በነገራችን ላይ ሁሲለ ማ ፊ ሱዱር ጾመኛ ብንሆንም ሙዝ ይዘን ላጥ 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 አድርገው ራቁቱን ታስቀረዋለህ። ሁሲለ ይባላል። ደረቶች ሁሲለ ማ ፊ ሱዱር፣ በደረቶች ውስጥ ያሉ ሀሳቦች በአጠቃላይ ምን በሚሆኑበት ጊዜ ሁሲለ ማ ፊ ሱዱር፣ በደረት ውስጥ ያለው ነገር ሁሉ ይከፈታል። ምን እያለ የምትሰሩትን ስራ ውጭው ሲታይ ቆንጆ ሊመስል ይችላል። ውስጡ ግን ንያው ቆሻሻ ነው። ጠረኑ ራሱ በጣም አስቀያሚ ነው። ዝነኝነትን፣ ክብርን፣ ገንዘብን፣ መታወቅን፣ መከበርን፣ መወደድን፣ መሞገስን፣ መታየትን ተፈልጎ የተሰራ ስራ ነው። ወሁሲለ ማ ፊ ሱዱር፣ ልብ ተከፍቶ ይታያል። ስራ ብቻ እንዳይመስል፣ ስራው አንድ ጉዳይ ነው። ስራው ደግሞ ምን አለው? ንያ የሚባል ነገር አለ። ልብ ይከፈታል። የዚህ ጊዜ ኢነ ረበሁም ቅንጣት ታክል ጥርጥር የለውም። ማን አለ? ኢነ ረበሁም። ረበሁም ምን ማለት ነው ብያለሁ ቅድም። ረብሁም አለዚ ረባሁም፣ ረብሁም አለዚ ኸለቀሁም፣ ረብሁም አለዚ አንዓመ ዐለይሂም ኒዕመን ዐዚማ፣ ረብሁም አለዚ ወሰወረሁም ፈአሕሰነ ሱወረሁም። ካለመኖር ወደ መኖር ህልውና ያመጣ ጌታ፣ የፈጠረ ጌታ፣ ያሳደገ ጌታ፣ ተንከባክቦ አብልቶ አጠጥቶ በዚህ ምድር ላይ እንዲኖሩ ያደረገ ጌታ፣ ያ ጌታ እርሱ ኢነ ረበሁም የነሱ ጌታ ቅንጣት ታክል ጥርጥር የለውም። ኢነ ረበሁም ቢሂም፣ ቢሂም ሙተዓሊቅ ቢልኸበር ሙቀደም ይባላል። ቀድሞ ነው የመጣው። ቢሂም መጨረሻ ነበር መሆን የነበረበት። ኢነ ረበሁም ቢሂም specially በእነሱ ጉዳይ ላይ፣ በተለይ በእነሱ ላይ፣ ኢነ ረበሁም ቢሂም የውመኢዚን ለኸቢር፣ የዛን ቀን ጌታ በእነሱ ጉዳይ ላይ፣ በተለይ በእነሱ ጉዳይ ላይ ኸቢር ነው ይላል። ዓሊም እና ኸቢር ልዩነቱ ምንድን ነው? ዓሊም ማለት አዋቂ ነው። እውቀት ያለው ሰው ዓሊም ተብሎ ሊጠራ ይችላል። ሁላችሁም እዚህ ውስጥ ያላችሁ በተወሰነ ደረጃ ሚስቶች ባሎችን ያውቃሉ፣ ባሎች ሚስቶችን ያውቃሉ። እናት ልጇን ታውቃለች፣ ልጅ እናቱን ያውቃል። አባት ልጁን ያውቃል፣ ልጅም አባቱን ያውቃል። በተወሰነ ደረጃ ወንድምህን በተወሰነ ደረጃ ታውቀዋለህ፣ እህትንም ልክ እንደዛው። ግን አሁን በአእምሯችሁ አስቡ፣ ከቤተሰቦቻችሁ አንዱን አስቡት። ከቤተሰባችሁ በዚህ ሰዓት ምን እየሰራ፣ ምን እያደረገ፣ ምን እያሰበ እንደሆነ ታውቃለህ? አታውቅም። ምን እያሰበ ነው፣ ምን እያደረገ ነው የምታውቀው ነገር የለም። At least ምን እያሰበ እንደሆነ ማወቅ አትችልም። ምን እዛ ለፋ አጠገብ ያለው ምን እያሰበ እንደሆነ ታውቃለህ? አታውቅም። አልኸቢር ነው ማለት ውስጠ ምስጢርን የሚያውቅ ማለት ነው። ውስጠ ምስጢርን ያውቃል። አልኸቢር የሆነ አላህ ብቻና ብቻ ነው። ውስጠ ምስጢርን የሚያውቅ። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር፣ ሱረቱል ሙልክ ምዕራፍ 67 ቁጥር 14። የፈጠረውን እኮ ጌታ ጠንቅቆ ያውቃል። ጠንቅቆ ነው የሚያውቀው። አላህ ኸቢር ነው በእኛ ጉዳይ ላይ። ተደብቀን ተሰውረን የምናደርገው ነገር የለም። አንዳንድ ጊዜ ንግግራችንና ሀሳባችን ይጋጫሉ።
መጋጨቱን የምናውቀው እኛና የፈጠረን ጌታ ነው። ጌታ ኸቢር ነው። እኔ የምለው እናንተ የአላህን ኸቢርነት እኮ በውስጣችሁ ባታምኑ ኖሮ ተደብቀው ውሃ መጠጣት ያቅታል እንዴ? አንተ ዛሬ እኔ አሁን እዚህ ፕሮግራም ከመምጣቴ በፊት ቆይ አንድ ሰዓት ያህል ማውራት ነው አይደለ? እንደው ቀዝቀዝ ያለ ውሃ ጠጠት አድርጌ መጥቼ ማን ያውቃል? ግን አላህ ማን ኸቢር ነው። አየ ጾም ራሱ የሚያለማምደን ነገር ቢኖር ምንድነው? ዘውትር 24 ሰዓት እናንተ በጌታ እይታ ቁጥጥር ውስጥ ናችሁ። ታዲያ ጌታ በእኔ ጉዳይ ላይ ኸቢር ከሆነ ለምንድን ነው አንዳንዴ ድንበር ያለፈ መጨነቅ የምንጨነቀው? ይሄ አልተሳካም፣ ይሄ አልሆነም፣ እንዲህ አልሆነም ብለን ለምንድን ነው የምንለው? ጌታዬ ምንድን ነው? በእኔ ጉዳይ ላይ ኸቢር ነው። የሱረቱል ዓዲያት ጥቅላዊ ሐሳብ በመሰረታዊነት አምስት ነው። ስንት ነው? አምስት ነው። እስካሁን ካልሰማችሁ ችግር የለውም። አሁን ግን ስሙኝ። ዳዋው የጀመረው አሁን ነው ብላችሁ አምስት ነጥቦችን ከዚህ ስትሄዱ ይዛችሁልኝ እንድትሄዱ ስለምፈልግ ነው። አምስት ነጥቦች ሱረቱል ዓዲያትን መሰረት አድርገን አምስት መሰረታዊ ነገሮችን ቃኝተናል። አንደኛ፣ የሰው ልጅ በአጠቃላይ ለጌታው ታማኝ መሆን አለበት። ቁጭ በሉና ብቻችሁን ራሳችሁን መርምሩ። እኔ ለጌታዬ ታማኝ ነው ወይ? አላህ ሁላችንንም ኻሊቅ ሰማዋት ወልአርድ ለሆነው ለረቡና ጀለ ወዐላ ሱብሓነሁ ወተዓላ ታማኝ አላህ ሁላችንን የሚያደርገን፣ እስትንፋሳችን ከኛ እስኪነጠል እስከ መጨረሻው ድረስ ለአላህ የእውነተኛ ታማኝ የሆኑ ባሮች አላህ ያድርገን። ሁለተኛ፣ ዱንያን ከመጠን በላይ ማፍቀር አደጋ አለው፣ አደጋ አለው፣ አደጋ አለው። በምድርም አደጋ አለው፣ በአኼራም አደጋ አለው። ደክመ ለፍተህ ጥረህ ለወራሽ ትተው ነው የምትሄደው። በአግባቡ ተጠቀምበት። ድንበር ያለፈ ፍቅርን ተጠንቀቁት። ልቦናችሁ እዩት። ማንም የሰው ልጅ ገንዘብ አላኖረው። ሁላችን የምንኖረው በጌታ ረሕመት ብቻና ብቻ ነው። አላህ በረሕመቱ ርስቃችንን ሰፊ ያደርገው። ችግርና መከራ፣ ረሃብና ድህነት አላህ ከሀገራችን ላይ ነቅሎ ያምሳልን። ሶስተኛ፣ አንድ ቀን ሁላችሁም ከመቃብር ትቀሰቀሳላችሁ፣ በጌታ ፊት ትቆማላችሁ። አፈላ ያዕለሙ ኢዛ ቡዕሲረ ማ ፊል ቁቡር። ሁሌ ህይወታችንን እዛ ጋር መቃብራችንን አስበ ነው መንቀሳቀስ አለብን። አንድ ቀን ጌታችንን ስብሓነሁ ወተዓላ ኢንሻአላህ ቢኢዝኒሂ ተዓላ ቢረሕመቲሂ ወቢመግፊረቲሂ አንድ ቀን አላህን እንገናኛለን። በአማረ መንገድ አላህን የሚገናኙ አላህ አድርገን። መቃብራችሁን አስቡ። ወጣት ነኝ ብለህ አታስብ፣ አትሞኝ። መች እንደምንሄድ አናውቀውም። አታውቀውም፣ አታውቀው አይደለም። መቼ እንደምትሄድ ይቅርና አንተ ሆድህን እስከዛሬ ተሸክመው እየዞርክ ነው። ሆድ ውስጥ ምን እንዳለ በዓይንህ አይተህ ታውቃለህ? ስንት ዓመት ሆኗል ሆድህን ተሸክሞ ስትዞር ውስጡ ምን እንዳለ እንኳን አታውቅም። ጥግ ላይ ምን እንዳለ አታውቅም። ይሄን የማታውቅ ገና እድሜ ያለኝ እኔ ወጣት ነኝ ምናምን ዘና ልበል ምናምን እንደዛ የሚባል ነገር የለም። አራተኛ፣ ማንኛውም ስራ ስትሰሩ fix your intention፣ ንያችሁን አስተካክሉ። ለምን وحصل ما ይመጣልና ንያችሁን አስተካክሉ። አምስተኛውና የመጨረሻው ቁርአን is very artistic book። ቁርአን በጣም ስነ ጥበባዊ የሆነ መጽሐፍ ነው። ይህንንም አትርሱ። የቅድሟ ፊልም ቁርአን ውስጥ እንደዚህ አይነት ነገሮች አሉ። ቁርአን ንግግሩ አንዳንድ ጊዜ ምስል ከሳች ነው የሚሆነው በአእምሮ ውስጥ። ለው አሁን የሚገርሙ ሱረቱል ዓዲያት ሁላችንም የሆነ ስዕል ስለናል ስለ ፈረሶች የሳልነውን ስዕል በሙሉ ይዘን ወደ ቤት እንሄዳለን ሁላችንም። በማን ምክንያት? በሱረቱል ዓዲያት ምክንያት። ምስል ከሳች ነው ቁርአን። ያ ማለት ቁርአን beauty አለው፣ ውበት አለው። ቁርአን ይሄን አድርጉ ይሄን አታድርጉ ብቻ አይደለም። አንዳንድ አያቶች ቀርታቸው ጥቅማቸው ምንድን ነው ካልክ ዘና ያደርገዋል። ምን ያደርገዋል? ዘና ነው የሚያደርገው። ሱብሃንአላህ ምን አይነት ያማረ ንግግር ነው ትላለህ። በቃ አሁን የፈረስና የሰው ንጽጽሩ አያምርም? ያማረ ንግግር።
አላህ ረመዳናችንን ይቀበልን። ለይለተል ቀድርን ከሚወፍቃቸው ባሮቹ አላህ ያደርገን። ይህንን መስጂድ ለገነባልን ወንድማችን አላህ በጀነት ቤትን ያገንባለት፣ በዱንያም በአኺራም አላህ ያክብረው። እኛም የአላህ ባሮች ሆነን የአላህን ቤት የምንገነባ የአላህ ባሮች።